ምናልባት በዚህ ወራት መጨረሻ ላይ ደግሞ የታጠቅ ኢንጂነሪንግ የሚባል ደግሞ ኢንዱስትሪ ይከፈታል። እንደ እውነቱ የሆነ እንደሆነ ከኢትዮጵያ ኢኮኖሚና ማህበራዊ ተቋም አኳያ ይሄ ቀዳሚ ነው ወይ ብለው ሊሉ የሚችሉ ሰዎች ይኖራሉ። እንዳሉም አምናለሁ። እዚህ አይደለም 6 ኪሎም 4 ኪሎም ያወራሉ። ኢትዮጵያውያኖች ስለማይገባቸው፣ መስኩን ስለማያውቁት የራሳቸውን ዓለም የሚኖሩ ሰዎች ናቸው።
በክልሉ የሚዳክሩት ወያኔዎች በወሎና በሰሜን ሸዋ ምሽጋቸው ሳይሆን መቀበሪያቸው ነው መሆን ያለበት። እንደ እውነቱ ከሆነ እንደ ጥንቶቹ አባቶቻችን አትንኩኝ ባይነት፣ ተቆጭነት እንደ ተርብ ተነስተን ብንንቀሳቀስ የወያኔዎች ቡትቶ ብንባጨቀውም አይበቃም። እንኳንስ እያንዳንዱ ወያኔ።
እንቆቅልሽ፣ የማይፈታ እንቆቅልሽ ውስጥ ነው የወደቅነው። እኛ መሳሪያ የሚቻለውን ሁሉ አቀረብን። ያለምንም እንትን በጥቁር አፍሪካ ውስጥ ወደር እና አቻ የሌለው ዘመናዊ መሳሪያ አቀረበ። ይህንን በሰልፍ ትርኢት አይታችሁታል። ልብ ልናቀርብ እንችላለን እንዴ? የሀገር ፍቅር ልናቀርብ እንችላለን እንዴ? ቁሳቁስ አይደለም። ወይም ከፍተን ልንጨምር እንችላለን እንዴ? ተቸገር፣ ተፈተን።
እኔ በቡሬ አካባቢ ያየሁት እና ቆጪት በምትባለው ከተማ አካባቢ ያየሁት ሰው ውጊያ መኖሩን፣ ምን እየተደረገ እንደሆነ፣ ምን አደጋ እንደመጣበት፣ ማ ከማ ጋር እንደሚዋጋና እንደሚታገል ምንም idea የለውም። አህያውን ይነዳል፣ ስልቻውን ተሸክሞ ወደዚያ ያልፋል፣ ወደዚያ ያልፋል። ቆቆሜ ሴቱን ወንዱን ምኑን አለ ምንድን ነው ያለው? እኔ ማለም በቃ ወይም ደግሞ ምን አውቃለሁ? ምንም አልሰማህም፣ ምንም ችግር የለም፣ ምንም አያሳስብህም፣ ምንም። ወለጋ ውስጥ ሄደን ስናበቃ እንደዚሁ ከዳቾ እስከ ሀንገር ድረስ ሰራዊቱ እዛ ወዲያ ወዲህ ይላል። ህዝቡን አየ፣ ይጎርፋል። ፍጹም normal ና ሰላማዊ ሁኔታ ነው ያለው። ምንድን ነው? ምንም።
እውን ህዝቡ ራሱስ የሚፈልገውን ያውቃል ወይ? ራሱንስ ይገልጻል ወይ? የሚሉ ጥያቄዎች እንቅልፍ ነስተውናል።
ለገባን የህገ መንግስት ቃል ኪዳን የቆምን እና ለዛ ልንሞት ዝግጁ ነን። ቅድም እንደተባለው ሁሉ እዚሁ ተጫጨብጭበና ተደማምጠን አውይተን አውክተን መሄድ ነው። ህዝቡን እናንቀሳቀሳለን፣ ከህዝቡ ጋር እንንቀሳቀሳለን። እነኚህና እነኚህ ነገሮች ካልተመለሱ በስተቀረ ነገሩ grave ነው። በዚህ ቋንቋ ለመናገር ፈልግ
ውሳኔ መስጠት አለብን። የምታዩትን የምትሰሙትን በተጨባጭ ሁኔታ ምንድን ነው እያፈረሰ ነው እያለማ ነው? ማን ይበጃል ለዚች ሀገር ማን አይበጅም? የኛ ጉዳይ አይደለም፣ የኢትዮጵያ ጉዳይ ነው እንጂ የሚያሰቃየንና የሚያስቸግረን።
አካባቢያችን እብሪተኞች ደግሞ የሚገባቸው ቋንቋ ዲፕሎማሲ ሳይሆን አፍንጫቸው ማለት ነው።
ከዚህ ውጪ ምንም ሊሆን የሚችል ነገር የለም። እኔን በሚመለከት በኢትዮጵያዊነቴ በግልም ሆነ በኃላፊነቴ አይመስለኝም። እነሱም ከዚህ እንደማንለውጥ ያውቃሉ። ይህንን reverse የሚያደርግ power የለም ያለ ራሱ ሸንጎ በስተቀር። No፣ በምኑ ላይ ነው negotiate የሚያደርገው ነው ጥያቄ። በምንም አይነት ሁኔታ ድል እንደማያደርጉ ያውቃሉ። በፍጹም ይሄ ግልጽ ይመስለኛል። በሚቀጥለው 100 ዓመት እንዋጋለን እንጂ የሚኖር ህይወት የለም። ይህንን ያውቃሉ። Impossible ነገር ነው የሞከሩትም ከመነሻው። እኔ እንደሚገባኝ ጎንደር ተከቧል። እያንዳንዱ ደቂቃና ሰከንድ በእያንዳንዱ ወገናችን ህይወት ላይ ይወስናል። እና ቅድም እንዳልኳችሁ እነሱ ከእረኛ እስከ ምሁር ተነስተው ሲያበቁ፣ ለእኩይ ዓላማቸው ተሰልፈው ሲያበቁ ይህን ያደርጋሉ። ንቀውናል፣ ደፍረውናል፣ ብታምኑም ባታምኑም በቁም ሞተናል። ውይይት ነው፣ ሰላማዊ ሰልፍ ነው ወይንስ እንደ ወያኔ ወጣቶች ታጥቃችሁ ትሰለፋላችሁ?
ቢያንስ ቢያንስ ወያኔ ከደቡብ ወሎና ከሰሜን ሸዋ እንዳይወጣ አድርገን አይቀጡ ቅጣት ቀጥተን ለሚቀጥለው ትውልድ ትምህርት ሰጥተን እንደገና መልሰን ልንማር እንችላለን። አለበለዚያ እነሱ ሰሜን ሸዋ እዚህ ጅሁር፣ ሰላሌ፣ ለሚ እየተዋጉ እንዴት ነው እዚህ የምትማሩት? በላይ ተብሎ በተሰየመ ዘመቻና ቴዎድሮስ በተባለ ሰራዊት በፍጥነት መልሶ ለመምታት አስፈላጊ ዝግጅት እያደረግን ነን። ቴዎድሮስ ሰራዊት ለመሰለፍ ተሻሙ። ትምህርት ቤት ዝግጁ ነው። ትጥቅ ዝግጁ ነው። ስለዚህ አሁን የኛ ድርሻ ነው። ምንድን ነው ወንበዴ ማድረግ የሚችለው ጓዶች? እና ሌትም ሆነ ቀን ማድፈጥ እና በህዝብ ላይ እና በንብረት ላይ አደጋ ማድረስ ይችላል። ጎሪላ ማለት ዝንጀሮ ማለት ይኸው ነው ባህሪው። የእኛን ውሳኔ ነው የሚጠይቀው እንጂ የእነሱን አይደለም። ዛሬ እኛ መንግስት ነን፣ ፓርቲ ነን። ለህዝብ ጥቅም፣ ለህዝብ እኩልነት፣ ለህዝብ ሰላም ነው የሚደከመው። ይሄ ሁሉ የህዝብ ልጅ የሚረግፈው ኃይል አለን። እንዳልኳችሁ ለእናንተ ለማጽናናት እና ግብዝ የሆነ ቋንቋ አይደለም የምናገረው። ከፍተኛ potential ያለው ሀገር ነው፣ ህዝብ ነው። ካስፈለገ ለዚህ ጉዳይ እንወርውረው ከተባለ ይህንን ሰራዊት ከተራራ ወደ ተራራ የምናዞረው 5,000ም 6,000ም 4,000ም 3,000ም በየሰፈረበት ሁሉ አካባቢ ህዝብ ሲጠብቅ የሚመታው እንጂ ተሰባስቦ ሲያበቃ ሁሉንም ነገር ጥሎ ወደ ወንበዴ ግብ ቢያመራ ምን እንደማድረግ እንደሚችል እናውቃለን።
ሱዳን ጠረፋችን ተደፈረ ብለን፣ ሶማሌዎች ደፈሩን ብለን እንደዛ እንደ አራስ ነብር ከዳር እስከ ዳር ተጯጩኸን የተንቀሳቀስን ሰዎች እኔ እንጃ እንደ መርዝ ይለመዳል መሰለኝ። ዛሬ ጣርማበርና ጉደር እንዋጋለን ከወያኔ ጋር። ስንት ኪሎ ሜትር ነው ከኛ እዛ? ይሄም እየሆነ ምንድን ነው የሚታየው ቲያትር? ሰው እንደውም ይሄ ሆነ ይሄ ሆነ ገና ያልሆነውን ነገር ተሰበረ ሲሉ ሞተ እያለ ሲያበቃ ቅድም እንደተናገረ ይቅርታ ይደረግልኝ፣ አዲስ የኢትዮጵያ ባህል ነው። በፍጹም ይሆናል ብለን የማንገምተው ነገር ነው። ሱሪውን ያወለቀ አለ። ደግሞ ይሄ ተያዘልህ ይሄ ተያዘልህ ቡታንታው ማውለቁ ነው። እውነቴን ነው የምላችሁ።
ለማስገንዘብ ያስችል እንደሆን እንጂ ከዚህ በላይ ሀተታ ማተቱ ከፊታችን ለተደቀነው ኢትዮጵያን የማዳን ትግል በራሱ ይህንን ያህል ፋይዳ ስለማይኖረው ማጠቃለያው ከተቻለ የሁላችንም ምኞትና ጥረት እንደነበረ ሁሉ በሰላም ካልተቻለ በኃይል ዛሬ አሁን በአጣዳፊ ሳይሆን በቅጽበት ምን መደረግ አለበት ለሚለው ጥያቄ ቅጽበታዊ መልስ መገኘት አለበት። የኢትዮጵያ ሕዝብ ሆይ፣ የእኔ ታማኝነት ለኢትዮጵያ ሕገ መንግስት፣ ለሪፐብሊኩ፣ ከሁሉም በላይ ለኢትዮጵያ ሕዝብ ነው። ከዚህ ውጪ በማንም በምንም ተጽዕኖ የምሰራ ሰው አይደለሁም። የምሰራውም በኢትዮጵያ ሕዝብ ውሳኔና ጥቅም፣ አንድነትና ፍላጎት ላይ የተመሰረተ ስራ ብቻ ነው። ስለሆነም በዚህ አቀራረቤ ይህ ይሁን ያ ይሁን የሚል ጥቆማና መሪ ሀሳብ ለማቅረብ አልፈለግኩም። የመላውን ኢትዮጵያ ሕዝብ ግልጽ አቋምና አጣዳፊ ውሳኔ እጠይቃለሁ፣ እጠባበቃለሁ። በተጨማሪም የሪፑብሊኩን ሸንጎ አስቸኳይና ልዩ ስብሰባ የጠራሁ መሆኑን በታላቅ አክብሮትና ትህትና እገልጻለሁ። ደህንነታችን በተመለከተ በዘይት ሀብታቸው ዛሬ የሚመጻደቁና የሚመኩ እንደ ኢራክና እንደ ሊቢያ ካሉት አገሮች የተካከለ ወይም የተሻለ በዚሁ ችግርና ሁኔታ ውስጥ በኢንዱስትሪ በተለይም በ military ቴክኖሎጂ ኢትዮጵያን በእግሯ ለማቆም ያለን ፕሮጀክትና ውጥን በጥቂቶቹ የሰራዊታችን አባሎችና ሰላማዊ ወገኖችም ይታወቃል። ብዙ ብዙ እቅድ ነበረን፣ ለማድረግም እንደሚቻለን አምናለሁ። አሁን በተለይ የተያዘው ርብርብ እነኝን ሁሉ ለመቅጨት እና ለማውደም ነው።
መራመድ አልተቻለም። የኢትዮጵያ ሕዝብና የአንድነት ኃይሎች በ19ኛው ክፍለ ዘመን መገባደጃ ላይ በዚህ ትውልድ ዘመን ኢትዮጵያን ለጠላቶቿ አሳልፈው እንደማይሰጧት ተስፋ አደርጋለሁ። ስላዳመጣችሁኝ አመሰግናለሁ።
አብዮታዊት እናት ሀገር።